ዛሬ የምናየው እንዴት የ Upwork profile መክፈት እንችላለን ነው። ያ screen ኑ ላይ እንደምታዩት ጉግል ላይ እንገባለን። ከዛ upwork.com የሚለው ጋር እንገባለን። upwork.com ብለን platform ኡ ይህን ይመስላል እንደምታዩት። ወደ ታች scroll እያደረጋችሁ ማየት ትችላላችሁ detail ኡን። ምን ምን መምረጥ እንዳለባችሁ ያሉትን page ኡን እያያችሁ top skill trading የሚላሉ እዚህ ጋር screen ላይ እንደምታዩት ያው እንዴት አከፋፈቱን ስለሆነ የምናይ sign up የሚለው ጋር click እናደርጋለን። ከዛ client እና freelancer፣ ቀጣሪ ከሆነ client እናደርጋለን፣ ግን እኛ ለመስራት ስለሆነ freelance የሚለውን select እናደርጋለን። ከዛ apply as freelancer እንላለን። እዛ እንደምታዩት በ Google account sign አድርገን ከሆነ በ continue with Google ማለት እንችላለን። ካልሆነ እንደ አዲስ ስማችን list first name፣ father name፣ email፣ password አድርገን ከዛ location ደግሞ እንመርጣለን፣ ሀገር ማለት ነው። Nationality ኢትዮጵያ ማለት እንችላለን። ከዛ agreement ኡን select አድርገን create my account እንለዋለን ማለት ነው። ከፈለግን ደግሞ continue with Google ማለት እንችላለን። Already sign አድርገን ከሆነ ማለት ነው። Nationality ኢትዮጵያ ማለት እንችላለን። ምንም ችግር የለውም። Application ኑ ስለሚሰራ እዚህ ሀገር ላይ ኢትዮጵያ ውስጥ የሚሰራ payment ኡ ምን ያክል የሚያስቸግር ነገር የለውም። ምክንያቱም ቀጥታ Upwork ላይ የሰራነውን ገንዘብ ወደ ባንክ መክፈል መላክ ስለምንችል ማለት ነው። ከዛ next nationality ከመረጥን በኋላ create my account እናደርገዋለን ማለት ነው። ከዛ ፔጁ ላይ እንደምታዩት directly successfully ተከፍቷል ይላል። ለዛ ስማችንን እንጽፍና ready for your next big opportunity ይለናል። ከዛ እዚህ ጋር ዝርዝር ላይ እንደምታዩት መመለስ ያለብን ጥያቄዎች አሉ profile ኣችን set ከማድረግ በፊት። ከዛ apply እናደርጋለን። ከዛ get paid ነው። እነዚህ procedure አጠቃላይ procedure ኡ ነው የሚያሳየን። ግን አሁን እኛ focus የምናደርገው መጀመሪያ profile ኡ ላይ set ማድረግ ነው። ስለዚህ get started እንላለን። ከዛ አዲስ ነን ወይስ የተወሰነ experience አለን ወይስ expert ነን የሚለውን ያስመርጠናል። Few quick question first, have you freelanced before የሚለው፣ ስለዚህ የተሻለ የሚሆነው I have some experience የሚለውን ብንመርጥ more የተሻለ ነው። ምክንያቱም ብዙ expert ም አይደለንም አዲስም አይደለንም የሚለው መሀል ላይ ማለት more የተሻለ ነው ስራም ለማግኘት። Expert ካልን ደግሞ ያው ያልሆነ ነው፣ ጀማሪ ስለሆነ more expert ማለት ጥሩ አይደለም። እዚህ ጋር ደግሞ የሚያስመርጠን ዋና ገቢያችን ነው ወይስ ትርፍ ስራችን ነው ምናምን የሚለው የመጀመሪያው መምረጥ እንችላለን። To earn my main income more ተቀባይነት ለማግኘት። እንዴት ነው መስራት የምትፈልጉት ይላል። I would like to work። ስለዚህ የመጀመሪያውን መምረጥ ሁለቱንም መምረጥ እንችላለን። ከዛ agree ማድረግ እንችላለን። ምንም ችግር የለውም። Contract to hire opportunity ማለት የ full time opportunity ብናገኝና ብንሰራ ችግር የለውም ማለት ነው። ከዛ next እንለዋለን። ከዛ next ስንለው ስለ ራሳችሁ እንዴት ነው የምትነግሩ ይላል። ከዛ LinkedIn ካለን LinkedIn ወይም ደግሞ resume ጽፈን resume upload ማድረግ እንችላለን። ካልሆነ ግን manually በሶስተኛው option manually ራሳችን ገብተን መሙላት እንችላለን። ከዛ እዚህ ጋር title በቃ ዋናው እኛ የምንሰራበት area ምንድን ነው የሚለው እዚህ ላይ ምን ትሞልታላችሁ? Full stack developer ወይም software engineer ማለት እንችላለን። Just ባንችልም ያው ለ approval purpose ስለሆነ full stack developer ማለት more የተሻለ ወይም software engineer በሉት። በኋላ profile create ካረግን በኋላ ተመልሰን ማስተካከል ስለምንችል Doesn't matter፣ full stack developer እንለዋለን። ሌላ ሌላ ነገር ካልን፣ copywriter፣ video editor ምናምን ካልን እዚህ ጋር approve የመደረግ እድሉ በጣም less ነው የሚሆነው። ስለዚህ full stack developer ብለን add experience የሚለው experience ላይ በኋላ profile ሙሉ profile ኡን ከከፈትን በኋላ ተመልሰን ማስተካከል ስለምንችል skip ማለት እንችላለን። Skip for now። Anytime ተመልሳችሁ እንትን ማለት ትችላላችሁ። Language ላይ English እንለዋለን። Proficiency የሚለውን fluent ወይም native ማለት እንችላለን። ምንም ችግር የለውም። ምክንያቱም approval ኡ ለማግኘት ነው። እዛ next ስንለው ደግሞ skill ኦች ላይ 15 አይነት ነው መምረጥ የምንችለው። Software፣ HTML፣ Python፣ ከ full stack developer ጋር የሚገናኙትን በሙሉ 15 አይነት መምረጥ እንችላለን። በደንብ ተጠንቅቀን ማለት ነው። Related የሆኑ application developer፣ Android developer፣ app developer እያልን iOS developer፣ ከ software engineer ጋር የሚገናኝ ነገር 15 መርጠን backend ምናምን እንደዚህ አድርገን 15 መምረጥ እንችላለን። ከዛ next ስንለው ደግሞ ስለ ራሳችሁ overview ጻፉ ይላል። ልክ እዚህ ጋር side ላይ እንደምታዩት overview example ያሳየናል። ስለዚህ እኛ Word ላይ ጽፈን የራሳችን overview copy paste ማድረግ እንችላለን። እዚህ ጋር ከሌላ page አምጥተን copy paste እናደርጋለን። Word ላይ ጻፉትና ከዛ just copy paste ማድረግ ትችላላችሁ። ልክ እዚህ ጋር side ላይ እንዳለው example ማለት ነው። ከዛ category እንመርጣለን። Next እንለዋለን። እኛ የምናቀርበው ዋና ዋና service ምንድን ነው ነው suggest service ላይ ከታች፣ ከዛ web development እንለዋለን። ከዛ ጋር የሚገናኝ ደግሞ web and mobile software developer ማለት ይችላል። Mobile web development፣ web design፣ ብቻ ከ full stack developer ስላልነው እዛ ጋር የሚገናኝ ነገር እንትን እንላለን። ከዛ next እንለዋለን። Hourly rate ማለት እኛ በስንት ነው መስራት የምንፈልግ የሚለውን ብዙ ጀማሪ ስለሆነ ያልተጋነነ $25 ምናምን መጻፍ እንችላለን። ከዛ next እንላለን። Next፣ ፎቶና location ነው የምናስቀምጥ እና ፎቶችን ላይ ደግሞ selective መሆን አለብን። Professional የሚመስል ፎቶ መሆን አለበት። Background ነጭ የሆነ ፎቶ upload እናደርጋለን። ከዛ location ኢትዮጵያ ብለን straight የፈለግነው ማለት እንችላለን። Doesn't matter ያለንበትን ቦታ። Zip code ላይ 1000 ሞላለን። የኢትዮጵያ zip code 1000 ስለሆነ እዛ ስልካችሁን ታስገባላችሁ። ከዛ check your profile ስናደርገው ያመጣልናል ማለት ነው። ከዛ እንደዚህ አድርጎ experience እና education ቅድም ስላላስገባን ሶፍትዌር ማለት ይችላል። ከዛ በትክክል ካስገባ ነው congratulation የሚል ጽሑፍ ይመጣልና በትክክል ካልሞላ ነው ግን congratulation ብሎ ይሄን page አያመጣልንም። Wait ለብዙ ጊዜ ነው የሚለው።